እንግዲህ ይሄንን ቀን በጉጉት የማይጠብቀው ሰው ማንም የለም ነበር። ዛሬ ብዙዎቻችን ደስ እንዳለን እርግጠኞች ነን። እናም ደግሞ በዚህ አጋጣሚ ቡራዬን ብዙ ስትሰድቡት የነበራችሁ ልጆች ማለት ነው፣ በእውነት ቡራን በጣም ብዙ ምን አረጋቸው ግን? ቆይ ልጅ ዝምተኛ ስለሆነ ነው፣ ስለማይናገር ነው፣ እንደሌላ ወጥቶ እንዲህ እንዳ ነው ስለማይል ነው በብዙ የምትሰድቡት ማለት በጣም ብዙዎች ትሰድቡታላችሁ። ስለዚህ አሁን ቶሎ ብለሽ እያንዳንድሽ ቡራን ይቅርታ ጠይቂ። ቡራና አይሜ እንደሆነ መቼም አይለያዩም። ጭራሽ አያችኋ፣ ሁለቱም ቀለበት አድርጓሉ። በቀደመታ ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ ደህና ነኝ። ለዚህ ቤት አዲስ ከሆናችሁ እንደተለመደው subscribe አድርጋችሁ ለምታበረታቱኝ የኔ እንቁና የኔ ውድ ቤተሰቦች በጣም አድርጌ አመሰግናለሁ። ጠዋት እንግዲህ ይህንን የመሰለ ድግስ ለቡራዬና ለሀይሚዬ አዘጋጅቼላችኋለሁ። የአቀባበል ስነስርዓት አድርግላችኋለሁ ብዬ ስነግራችሁ ንንንንንንን አላችሁኝ፣ ግን ማለት ነው እንዳልኩት ሆነዋል። እግዚአብሔር ይመስገን። ምክንያቱም ዝም ብዬ አይደለም ያወራሁት ሰምቼ ነው ማለት ነው። እና ግን ያው እናንተ ብትንጣጡብኝም ግን ሆኗል። ስለሆነን ደግሞ ደስ ብሎኛል እና ችግር የለውም። እኔ ለእነሱ ለቀለበታችሁ ደግሞ ከዚህ የበለጠ ፕሮግራም አዘጋጅላችኋለሁ። ግን ያ ቀን ብቻ ይድረስ ማለት ነው። እና ውዶችዬ በዚህ አጋጣሚ በቀደም ለታ ታውቃላችሁ ቀለበት ቡራዬ ላይምዬ እንዳደረገላት በቀልድ አማካኝነት ቢሆንም ያደረገላት ያን ቀለበት አይሚ ግን እስካሁን ድረስ ጣቷ ላይ ቁጭ አድርጋለች። ይህም ማለት ቤተሰብ በቃ ተይዣለሁ ማለት ነው። ሌላ ሰው እንዳይጀነጅናት ነው። እንደ ቀልድ ነው ያ ቀለበት ጣቷ ውስጥ የገባው። ግን አይታችሁ ከሆነ እስከ ዛሬ ድረስ አለ። ዛሬ ራሱ በጣም አትኩሬ እያየሁት ነበር። የሚገርማችሁ ነገር አበባውን ይዛ ሳያት እንዲህ ቀለበት ማደረገላት እንዴ ቡራ እያልኩ ነበር። ከዛን ዛሬ ይሄ ቪዲዮ አድናቂያቸው ማን ነው? ሀልሚ የምትባለዋ የቲክቶክ ላይ ዩቲዩብ ላይ ይህን ስትለቅ አየሁኝና ከዛም በኋላ ይህን ቀለበት ትኩር ብዬ አየሁት። ከዛም በቀደም ታህሳን ያደረገላት ነው። ሀይሚ እስከ ዛሬ ድረስ አላወለቀችም፣ ቡራም አላወለቀም። ዝም ብሎ ያደረገውን ቀለበት ማለት ነው። ይህ ማለት ቤተሰብ ምን እንደሆነ ይገባችኋል። እኛ ተይዘናል ማለት ነው። እና ትላንትና ማታ ደግሞ ቡራ ላይሚ ቀለበት ያደርግላት ብዬ ባወራሁት ቪዲዮ ማለት ነው ብዙዎቻችሁ ለውሸት ለምን ያደርግለታል? እኔ እኮ ለውሸት እንዲያደርግላት ፈልጌ አይደለም። ነገር ግን የሆነ ነገር ኩሽ ባለ ቁጥር እያያችሁ ነዋ። ያም እየተነሳ አይሚን አፈቀርኩ፣ ያም እየተነሳ አይሚን አፈቀርኩ እያለ ይመጣል። ያ ነገር እንዳይመጣ በሚል ነው እንጂ እነሱ የውሸት ፍቅር ይኖራቸው ብዬ አይደለም። በውስጣቸው ውስጥ እኮ በልባቸው ውስጥ ፍቅር እንዳላቸው ሁላችንም እናውቃለን አይደል? ይሄ የማይዋሽ ነገር ነው። ነገር ግን ደግሞ በቃ መተሳሰር አለባቸው፣ በቃል ኪዳን መተሳሰር አለባቸው ነው እንጂ ያልኩት እኔ የውሸት እይሰሩ አላልኩም። ዋናው የሰው ልጅ ቀለበት አይደለም ሰውን የሚያስረው ልብ ነው። ልብ ለልብ ሲተሳሰር ነው። ቡራና ሀይሚ ደግሞ የታወቀ ነው፣ ምንም ጥያቄ የለውም። ልብ ለልብ እንደታ እና ውዶችዬ እኔ በቃ ለከላይ ለከላይ ሳይሆን ቡራ ላይሚዬ ቀለበት ይሰርላት ያልኩት ከልቤ ከውስጤ ነው። ምክንያቱም በቃ ያም እየተነሳ አሁን ትላንትና ያንን ማነው ቤኪ ነው ማነው የሚባለው አይታችሁታል። ይሄ ቡራና ሀይሚ ተጣሉ ብሎ አይደል እንዴ? ለገና ለገና እንትን ምንድን ነው ስሟን ተለጥፎ ደረቱ ላይ ተነቅሻታለሁ ብሎ እየመጣ ሁሉም እየተነሳ እንደዚህ እንዳይፎክር እንዳይጮህ ነው። እኔ ቃል ኪዳን ቢያደርጉ ደስ ይለኛል ብዬ ያልኩት ምኞት ነው። ምኞት አይከለክልም አይደል? እንደ ቤተሰቦች ማለት ነው። አሁን አሹ ምት የሚባለውም ይሄ ከመልካም ጋር እየሰራብን ያለው እሱም ቢሆን የአይሚ ፍቅር አገረሸብኝ እያለ እየመጣ ነው። ስለዚህ አይሚዬ ግን ቃል ኪዳን ስታስር ቀለበት promise ስታስር በቃ ተይዛለች በሚል ማንም ዞር ብሎ አያትም ማለት ነው። ማለት ማንም አይነካትም። በቃ እሷ ይቡራን ሀይሚዬ እኮ በጣም የምትፈቀድልኝ ነች። ለምን አፈቅሯት ግን አይደለም፣ ግን እሷ የቡራ ብቻ ናት እና እሷ የብሩኬ ብቻ ናት። ያንን ደግሞ የቡራ ደግሞ እንደሆነች እሷን እሷን የሚሉ ሁላቸው ማወቅ አለባቸው በሚል እንጂ እኔ ለክፋት አስቤ አይደለም። አንዳንዶቻችሁ ብሩኬ ለሀይሚ ቀለበት ሊያስርላት ካሰበ ወይም ከፈለገ መጀመሪያ ሩታና አብርሽ ጋር ሽማግሌ መላክ አለበት። ኧረ ተው guys፣ እንዴ ምን አስባችሁ ነው? የት ሀገር ቆይ ቀለበት ለማሰር ሽማግሌ የሚላከው እንዴ?
ተው እንጂ ውዶችዬ፣ አሁን እኮ ሊያገባት አይደለም፣ promise ሊያደርግላት ነው። ስለዚህ promise ደግሞ ማንም ሰው እንዳይነካት፣ እሷ የተያዘች ፍቅረኛ እንዳላት እንዲያውቁ ነው። ስለዚህ ሊያገባት ማስል ሩታና አብርሽ ጋር ሳይሆን እናቷና አባቷ ጋር በሚገባው መልኩ ሽማግሌ፣ ታውቃላችሁ ቡራ እንደሆነ የቤተሰብ አክባሪ ነውና ሽማግሌ ይለካል በስነ ስርዓቱ ማለት ነው።